ጠቅላይ ሚኒስትር አብይ አህመድ በቢሾፍቱ ከተማ የሚገኘውን የመከላከያ ኢንዱስትሪ ማዕከልና የሎጂስቲክስ የጥገና ማዕከልን ጎብኝተዋል። በጉብኝቱ ላይ የተገኙት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ኢንዱስትሪውና የመከላከያ ሎጂስቲክስ የጥገና ማዕከሉ ከፍተኛ ሪፎርም ተደርጎለት ከነበረበት ኪሳራ ወደ አምራችነት መሸጋገሩን ተናግረዋል።
መከላከያ የሚፈልገውን ፍላጎት አስቀምጠን፣ strategic ፍላጎት አስቀምጠን፣ በዛ ፍላጎት መሰረት ኢንዱስትሪውም የመከላከያ ሎጂስቲክስ ጥገና ማዕከሉም ለሰራዊታችን የሚሆኑ ትጥቆች እንዲያመርቱ፣ እንዲመራመሩ፣ modify እንዲያደርጉ በተሰጠው አቅጣጫ መሰረት ስራው እየተሰራ ነው የቆየው። ማኔጅመንቱ ተስተካክሎ፣ አሰራር መመሪያው ተስተካክሎ፣ ምን አይነት ምርት ማምረት እንዳለበት አቅጣጫ ተቀምጦለት ስለተመራ ኢንዱስትሪው አሁን ከኪሳራ ወጥቶ በቢሊየን ብር የሚቆጠር ትርፋማ ሆኗል። ትርፋማ መሆኑ ብቻ ሳይሆን አዳዲስ ነገሮች እየፈጠረ፣ አዳዲስ ነገሮች እየሰራ ነው።
በተለይ የሎጂስቲክስ የጥገና ማዕከሉ ከፍተኛ መዳከም ውስጥ ገብቶ መቆየቱን ያነሱት ፊልድ ማርሻል ብርሃኑ ጁላ በጥናትና ምርምር በተደረገላቸው ማስተካከያ ወደ ኃይል እንዲመለሱ ማድረግ መቻሉንም ገልጸዋል።
የሎጂስቲክስ የጥገና ማዕከሉ በጣም የተዳከመ ነው የነበረው። እሱም ሁሉ አንድ ተቋም ሊኖረው የሚገባ ማስተካከያ በሙሉ ተደርጎለት በከፍተኛ ወኔና እልህ ሰው ወደ ስራ በማስገባት መሳሪያዎቻችን የተበላሹ፣ የወደቁ፣ የተጣሉ፣ ለብረታ ብረት scrap ሽያጭ የተዘጋጁ መሸጥ መሸጥ የለባቸውም ብለን አስቁመን ጥናትና ምርምር ተደርጎባቸው እንዲጠገኑ፣ ወደ ኃይል እንዲመለሱ፣ modify እንዲደረጉ ነው ያደረግናቸው። Modify በማድረጋችን ደግሞ የተሽከርካሪዎቻችን፣ የብረት ለበሶቻችን፣ የታንኮቻችን፣ የመድፎቻችን የ mobility አቅም በከፍተኛ ደረጃ እንዲያድግ ተደርጎ ከፍተኛ ስራ ነው የተሰራው።
የመከላከያ ሚኒስትሩ ዶክተር አብርሃም በላይ በበኩላቸው በመከላከያ ሰራዊት ስትራቴጂ ላይ በተደረገ ሪፎርም የተገኙ ከፍተኛ ውጤቶች መኖራቸውን አንስተው ይህኛውም ድል በከፍተኛ ፈተናዎች ውስጥ የተገኙ መሆናቸውንም አንስተዋል። በተለይ የሰራዊቱን ትጥቅ መልሶ በማደስና በማምረት ከግዢ ወጪ መዳን መቻሉንም አንስተዋል።
ይህንን አቅም የፈጠርነው በባለፉት በጣም በከባድ ጦርነት ውስጥ ሆነንም ነው። እነዚህ አቅሞችን እየፈጠርን በጦርነት ጊዜ ተፈትነናል። በፈተና ጊዜ ብዙ ትማራለህ። So በፈተና ጊዜ የተማርነው እና አንዱ ወሳኝ ጉዳይ በራሳችን አቅም ትጥቅ ካላመረትን በስተቀር እየገዛን፣ አንዳንዱ ስንገዛም የሚከለክሉን ስላሉ፣ ገዝተንም ማሟላት ስለማይቻል፣ የውጭ ምንዛሪ ከፍተኛ ወጪም ስለሚጠይቅ so እነዚህን መፍታት የሚያስችል ስራ ተሰርተዋል። እነዚህ ሁሉም ትጥቆች አዲስ የሆኑት ከዚህ በፊት አሮጌ ነው ተብለው ከትጥቅ ወጥተው በየቦታው ተጥለው የነበሩ ናቸው፣ ከደርግ ጊዜ ጀምሮ ማለት ነው። So እነዚህ አቅሞችን ነው ወደ በፈጠራም በማሻሻልም የሚጨመሩ ነገሮችን ጨምረን ወደ አዲስ የትጥቅ ምዕራፍም ወስደን የሰራ ናቸው ማለት ነው።
እንደ ሚኒስትሩ ገለጻ በስትራቴጂ ሪፎርም ውስጥ ባለፉት ዓመታት ወጣቱን ተሳታፊ በማድረግ በተሰራ ስራ አመርቂ ውጤት መገኘቱንም አንስተዋል። ይህም የሀገሪቱ ወጣት እድል ከተፈጠረላቸው ከፍተኛ አቅም እንዳላቸው የተስተዋለበትም ነው ብለዋል።
አብዛኛው እዚህ የሚሰራው ወጣት ነው። ወጣቱ ያው ለቴክኖሎጂም ቅርብ ነው፣ ለፈጠራም ቅርብ ነው። ሰው እድሉ ከፈጠርንለት የኛ ወጣት ያለውን ማሻሻል ብቻ ሳይሆን አዳዲስ ከዚህ በፊት ሌላ ቦታ ያልተሞከሩና የተሰሩ ስራዎች ናቸው እዚህ እያየን ያለ ነው። So የኛ ወጣት በጣም innovative ወጣት ነው። Platform ኡ ካለ፣ የሚያሰራ environment ከተፈጠረ፣ የሚመራ አካል ከተገኘ ተአምር የሚሰራ ወጣት መሆኑንና ኢትዮጵያውያን ከሁሉም ቦታ የተሰበሰቡ፣ አብዛኛው እዚህ ያያችሁት ሁሉም ወታደር ነው። በውትድርና ህይወት በስልጠና ያደጉ፣ በቴክኒክና ሙያ ያለፉ፣ በልምድም እዚህ ያካበቱ ልምድ ያላቸው ሰዎች ተጨምረው ነው እንደዚህ አይነት ፈጠራዎች እየተሰሩ ያሉት። ሰው ወጣት አምራች ኃይል በመከላከያ ውስጥ እየተፈጠረ
በአሁኑ ወቅት የሰራዊቱ የተኩስ አቋም በከፍተኛ ደረጃ ላይ የሚገኝ መሆኑ የተገለጸ ሲሆን ዘመኑ የዲጂታል ቴክኖሎጂ በመሆኑም የመከላከያ ዘርፉም ወደዚሁ ለመሸጋገር ከፍተኛ ስራ እየሰራ መሆኑም ተነግሯል።
በከፍተኛ ደረጃ የሰራዊታችን የተኩስ አቅም፣ የታንክ አቅም፣ የብረት ለበስ አቅም፣ የመድፍ አቅም አድጓል። እንደገና ደግሞ የዛሬ 30፣ 40፣ 50 ዓመት የገቡ ትጥቆች አሁን በዓለም ላይ አሮጌ ናቸው። በነበሩበት ሁኔታ አይሰሩም። ስለዚህ ወደ ዘመኑ ማሸጋገር አለብን በሚል ለምሳሌ 122 መድፍ ከተጎታች ወደ self propel እንዲቀየር ተደርጓል። አውቶማቲክ ተደርጓል። Computerize ተደርጓል። ስለዚህ ዘመኑ የዲጂታል ቴክኖሎጂ ነው እና እኛም ወደ ዲጂታል ቴክኖሎጂው መሸጋገር አለብን ብለን እየሰራን ነው።